ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። ዛሬ በሚልኪ አማርኛ ፕሮግራማችን በኢትዮጵያና በኦሮሚያ ነባራዊና ወቅታዊ ሁኔታዎችን እየያዘ ወደ እናንተ የሚመጣ ፕሮግራማችን አሁን ይጀምራል። ዛሬም እንደተለመደው ሁለት የወሎ ተወላጅ እንግዶችን ይዤላችሁ ቀርቤያለሁ። አንዷ እንግዳዬ ከጀርመን ፋጡማ የመጽሔት አሳታሚ አክቲቪስትና ጋዜጠኛ ናት። ሁለተኛው እንግዳዬ ደግሞ ወንድም አሊ እስማኤል ከሚኒሶታ፣ ከነሱ ጋር ቆይታ እናደርጋለን። በዚህ ቆይታችን አንድ አርስት ላይ እንወያያለን። የአርስታችንም የሚለው የወሎ ትግልና የዘመናት ሚና በሚል የምንወያይ ይሆናል። ከፕሮግራማችን ጋር አብራችሁ እንድትቆዩ ከወዲሁ ግብዣችን ነው።
ወሎ በአጠቃላይ የአማራ ዋና ማዕከል መሆኗን የዘነጉ፣ የሌላ ማህበረሰብ ማዕከል እንደሆነች ለመስበክ የሚዳዱ ሲያጋጥሙን ስናይ ትጉሃን
በጣም አመሰግናለሁ። ዛሬ እንግዲህ እንደጠቀስኩላችሁ የወሎ ትግልና የዘመናት ሚና በሚል የምንወያይ ይሆናል። እንዲህ እንደሚታወቀው ወሎ ከ400 ዓመት በላይ ታሪክ እንዳላት በብዙዎች ምሁሮች መካከል የሚነገር ታሪክ ነው። ይሁን እንጂ የወሎ አካባቢ ታሪካዊ ነባራዊ ሁኔታቸው ከኦሮሚያ አንዷ ልዩ ዞን ተብላ ከምትጠየቅ ወይም ደግሞ የኦሮሚያ ክልል ተብላ ከምትጠራ ውስጥ በተለያዩ አገራት ተከባ የምትኖር፣ የቅማንትን የምታዋስን፣ የኩሽ ነገዶችን የምታዋስን፣ ትግራይን፣ የሀዊን እንዲሁም ደግሞ አፋርን የምታዋስን አገር እንደሆነች ይነገራል። ከዛም አልፎ የብዙ ጎሳዎች አገር እንደነ ቆቦ፣ ጃርሶ፣ ቃሉ የሚባሉ ማህበረሰባትን ይዛ የቆየች አገርና ለብዙ ጊዜ በተለያየ ችግር ተቋዳሽ የነበረች፣ በትግል ውስጥ ትልቅ ዋጋ የከፈለ አገር ነው። በዛ ትግል ውስጥ ብዙ ጊዜ የማይነሳ፣ እየተነሳም እየተዳፈነ የቀረ ታሪክ እንዳላት ብዙዎቻችን የምናውቀው ነው ስለ ወሎ። አሁን ግን ከ2 ሳምንት ወዲህ ይሄ ነው የማይባል ሰብአዊ የተጓደለው ጦርነት ነው በእነሱ ላይ እየተካሄደ ያለው። እንደሚታወቀው ብዙ ሰዎች ከቤታቸው ተፈናቅለዋል፣ ብዙ ንብረቶች ወድመዋል፣ ብዙ ሰዎች ተገለዋል። አሁንም ያ ትግል እንዳልቀዘቀዘ ነው የሚነገረው። በተለያየ ጊዜ ደግሞ የሚነሱ ጥያቄዎች በመንግስት በኩልም አጥጋቢ መልስ እንዳልተሰጠና በአማራ ልዩ ኃይል ይሄ ጥቃት እንደደረሰባቸው ነው እየተነገረ ያለውና እናንተ ደግሞ እዛ ሀገር ውስጥ እንደተወለደ እንዳደገ እንደ አገሩ ሰው ይሄ የኦሮሞ ብሔር ልዩ ዞን እና የአማራ ክልል መካከል ያለው ግንኙነት ወይም ደግሞ ይሄ ወጣ ገባ እያለ እያለ እድሜውን እያራዘመ የመጣው ችግር ከምን ጀምሮ ነው? ዋናው መሰረታዊ ችግር ውስጥ ምንድን ነው? እስቲ በዚህ ላይ ቅድሚያ ለፋጡማ ልስጥሽ እና በዚህ አርዕስት ላይ ሰዓታችን እየተጠቀመን ወደ መሀል የምንመጣበት ይሆናል። ቅድሚያ እድሉን ለፋጡማ።
በወሎ አካባቢ የተጀመረው እንደዚህ አይነት ግጭቶች መፈጠር ከጀመረ ባለፉት 30 ዓመት ወይ ደግሞ 25 ዓመት፣ 26 ዓመት ብቻ አይደለም። ይሄ የጀመረው ከአጼዎቹ ስርዓት ጀምሮ፣ ከአጼ ዮሐንስ፣ ከአጼ ምኒልክ እነዚህ ስርዓቶች ጀምሮ ሲወርድ ሲዋረድ የነበረ ጥቃት የቦሮ ሜዳን፣ የበኬ ሜዳን ማንሳት እንችላለን እና የተለያዩ ጭፍጨፋዎች ሲካሄዱ የነበረ በዚህ ማህበረሰብ ላይ እና እስካሁን ድረስ ሲወርድ ሲዋረድ የመጣና ይሄ በሁለቱ ህዝቦች መካከል የነበረው በአገዛዙ ህዝቦቹ ጋር አይደለም ችግር ያለው፣ ህዝቡ ተዋልዶና አብሮ የኖረ ህዝብ ነው እና በስርዓቶቹ በተቀያየሩ ቁጥር እዛ ወሎ ላይ የሚፈጠሩት ግጭቶች የቆዩ ሲወርዱ ሲዋረዱ የመጡ ናቸው። በተለይ ደግሞ አሁን ባለፉት 2 ዓመታት ደግሞ ከአማራ መንግስት፣ ከአማራ ክልል መንግስት ጋር የነበረው ግጭት ባሳምነው የተጀመረው አሁንም እስካሁን ድረስ የቀጠለው ግጭት እንዳለ ነው። ጉዳዩ በጣም የሰፋና የከረረ ህዝብ ለህዝብ እርስ በርስ አብሮ የኖረውን ህዝብ እንዳይተማመን፣ አብሮ መኖሩን እንዳይኖር፣ ዳግም እንዳይተማመን እና አብሮ እንዳይኖር የሚያደርግ ቁርሾችን የተፈጠረ ያለው።
እና ይሄ ቁርሾ በምን ይፈታል የሚለው ነገር መልስ ያላገኘለት ጥያቄ ብዙ ሰዎችን እየጎዳ ያለ፣ ብዙ ሰዎች የሞቱበት፣ የብዙ ሰዎች ህይወት እየተቀጠፈ ነው በሁለቱም ወገን ማለት ነው። እና በጣም አስከፊ የሆነ ጉዳይ ነው ያለው። ባህር ዳር ላይ ተቀምጠው በሚለኩሱት እሳት የተጨፈጨፈ ያለው፣ የተጎዳ ያለው ሚስኪኑ ህዝብ ነው። ህፃናቶች ናቸው፣ ሴቶች ናቸው። እና ይሄ ሁላ ብዙ ሰዎች ይፈናቀላሉ። ከ60,000 በላይ ሰዎች ተፈናቅለዋል አሁን ላይ። እና ይሄ ነገር በቃ መልስ ያላገኘለት ጥያቄ ለምንድን ነው ብለህ ሁሉም ግራ የሚጋባበት ነው። ስርዓት በተቀያየረ ቁጥር ወሎ ላይ የሚፈጠረው ጭፍጨፋ፣ የሚደረገው መገለል እና ማህበራዊ ኢኮኖሚ ጉዳዮች ላይ፣ ፖለቲካዊ ጉዳዮች ላይ መገለል፣ በተለያየ ስርዓት ላይ እርስ በርስ ግጭት እንዲነሳ የሚደረገው፣ እርስ በርስ አብሮ እንዳይስማማ እንዳይኖር የሚደረገው ነገሮች መልስ ያላገኙለት ለምንድን ነው የሚል ጥያቄ በማህበረሰቡ ውስጥ የሚነሳ ነው። ለምንድን ነው ወሎ የሚገለለው? ለምንድን ነው በመንግስታት በተቀያየሩ ቁጥር ህዝቦች የሚጨፈጨፉት የሚለው ነገር መልስ አላገኘለትም።
አመሰግናለሁ ፋጡማ። እስቲ ወደ አልዮ እንመለስና እስቲ መሰረታዊ ነባራዊ ችግሩ ምንድን ነው? እንግዲህ ለብዙ ዘመን ይሄ ነገር እየተንከባለለ እየተንከባለለ የመጣበትን ሁኔታን የምናየው፣ ይሁን እንጂ አሁን መንግስት አለ በተባለበት ሰዓት ገዝፎ የታየበት ጊዜ ነው። ምናልባትም በኋላ ላይ እንመጣለን የእነ አሳምነው ጽጌ አደረጃጀትና የዛን ጊዜ የነበረው አመሰራረት target ኡ ምን እንደሆነ የተለያዩ የመንግስት አካላት በዛ ህዝብ ላይ ሲናገሩት የነበረው ነገር በኋላ እንመጣበታለን። ይሄ እንደ ወቅታዊ እንውሰደው። ግን ነባራዊ ችግሩ ምንድን ነው? ለምንድን ነው ከ400 ዓመት በላይ ይሄ ነገር እያስቆጠረ ያለው? እንደውም በአንድ ወቅት አስታውሳለሁኝ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስለ ወሎ ጥንካሬ ያነሱበት ሰዓት ነበረ። ከማደንቃቸው የኦሮሞ ማህበረሰብ ብሎ የወሎን እንደ ምሳሌ አንስቶ የሚያወራበት ጊዜ ነበረ። በዛው ጭቆና፣ በዛው በግራ በቀኝ ተከበው ባሉበት ሰዓት የራሳቸውን ባህል፣ የራሳቸውን ቋንቋ፣ የራሳቸውን ማንነት አክብረው እስከዛሬ የኖሩ ልዩ ዘሮች ናቸው ብሎ ጠቅላይ ሚኒስትር መለስ ዜናዊ የተናገሩበትን ሰዓት አስታውሳለሁ። እስቲ ይሄ እንግዲህ የቅርብ ጊዜ ትውስታችን ነው። ለ400 ወይም ከዛም ዓመት በላይ ችግር እንዳለ ነው የሚነገረው። ምንድን ነው መሰረታዊ ችግሩ?
መጀመሪያ አንድ ነገር ላስታውስሽና ችግሩ ያለው ከሚሴ ዞን፣ ይሄ ኦሮሚያ ዞን የሚባለው ሳይሆን እንዳለ ወሎ ላይ ብለን ብንወስደው ጥሩ ይመስለኛል። እና ያለውም ችግር እንደዛ ነው። በኋላ ወደ መሀል ገብተን ስናወራ እስኪ አንዳንድ ነገሮች ነጥቦችን ማንሳት እፈልጋለሁ። ያው እንደሚታወቀው ከታሪክ ጋር ተያይዞ የመጣ ነገር ከአፄ ዮሐንስ ጀምሮ ከሃይማኖታዊ ነገሮችም ጋር ከባህላዊ ነገሮችም ጋር ሰዎችን ማንነታቸውን እንዲለውጡ፣ እምነታቸውን እንዲለውጡ የተደረገ ነው። ብዙ ፍጅቶች አሉ። ይሄ በአያቶቻችን በቅድመ አያቶቻችን የተደረገ ነገር አለ። በእኛም እድሜ የደረስንባቸው ነገሮች አሉ። እና ይሄ ሰዎቹን አዋርዶ ማንነታቸውን አስጥሎ እምነታቸውን አስጥሎ ከዛም አልፎ አሁን ደግሞ አቅጣጫው ያን ብቻ ማስጣል አይደለም። ከአካባቢ ሰዎችን ገፍቶ አውጥቶ የኛ ነው ይሄ ቦታ የኛ ነው የሚል እምነት እየተፈጠረ ነው። ከዛ አንጻር ነው ነገሮች እየተወሳሰቡ እየተወሳሰቡ የሚመጣውና በጣም የሚያሳዝንሽ ብዙ ሰዎች ሊያውቁት የሚገባ ነገር ማለት ነው። Well ያ የታሪኩ ሌላ ነገር አለው። ይሄ 400 ዓመት የተፈጸሙ ነገሮች ከሃይማኖት ጋር ከምናምን ጋር ተያይዞ okay ተጠቅተናል፣ ብዙ ተጎድተናል ማለት ነው። የቦሩ ሜዳ ማንሳት ይችላል። ሀታ ለምሳሌ ባቴን የሚያውቅ ሰው ካለ፣ ሰንበቴን የሚያውቅ ሰው ካለ፣ ከሚሴን የሚያውቅ ሰው ካለ አያቶቻችን ቅድመ አያቶቻችን በኃይለ ሥላሴ ጊዜ ይሰቀሉበት የነበር ባህር ዛፍ አለ ሰንበቴ፣ እኔ የማውቀው ማለት ነው። ባቴ ላይ የእግር ኳስ ጎል የሚመስል እስካሁን አለ ብረት ሰቀለ ማለት ነው። አያቶቻችን የተገደሉ የሰቀሉበት even አባቶቻችን በ1960ዎቹ በ1950 በኃይለ ሥላሴ ዘመን ማለት ነው። ይሄ ምንድን ነው? ህዝቡን ወይ በእምነትም ሊሆን ይችላል፣ በባህሉም ሊሆን ይችላል። ባህሉን ያስጣሉታሉ፣ ያልጣለም አለና ያ ነገር resist አድርጎ ስለመጣ እና ያ ነገር ለምን ሆነ ነው፣ ለምን ህዝቡን ወደኛ neutralize አድርገን naturalize አድርገን አንወስዶም የሚል እንድምታ ነው ያለው። Specially አሁን የሚያወሩት ነገር ዛሬ የሰማሁት ነገር አለ። የአማራን ልዩ ኃይል ከሚያሰማራው አንዱ የተናገረው direct የሰማ ሰው ደውሎ ዛሬ ነግሮኛል። ድንበራችን እናንተ ከዚህ መሃል መውጣት አለባችሁ፣ ድንበራችን ከአፋር ጋር ነው የሚል ነገር አለ። እንግዲህ ያ በአያቶቻችን በቅድመ አያቶቻችን የተጀመረው የሃይማኖትም ሆነ የማንነታችን erase አድርጎ የማውጣት አሁን final stage ላይ ደርሰናል የሚል aggressive የሆነ አካሄድ ነው። ይሄ ይሆናል አይሆንም እንግዲህ ከአላህ ጋር የምናየው ይሆናል ማለት ነው።
In general ይሄ ነገር ይሆናል። In detail ስገቢ ነገሮችን ልንሄድበት እንችላለን። የአሁኑ እንዴት ተጀመረ፣ ከዛሬ 2 ዓመት በፊት የነበረው ምንድን ነው የሚል ነገር in detail ልንመጣበት እንችላለን። እና ይህን ሰቆቃ ከአያት ቅድመ አያቶቻችን ዘመን የመጣ ሰቆቃ እንድንቀጥል የተደረገ ነገር ነው። Okay፣ ኃይለ ስላሴ መጣ። Okay፣ በደርግ ጊዜ እኔ ልጅ ነኝ። Okay፣ አንዳንድ ነገሮችን ያለው ባለፈውም okay በኃይለ ማነው በ27 ዓመታት የተደረጉ ነገሮች አሉ። አሁን ደግሞ more aggressive እየሆነ አሁን ሰዎችና ግለሰቦች ብቻ አይደለም እያሰማሩ ያሉት። በመንግስት በጀት ጦር ሰልጥኖ፣ በመንግስት በጀት ሚሊሻ ሰልጥኖ፣ በመንግስት መንገድ ስትራቴጂ ወጥቶ ማን እናጥቃ፣ እንዴት እናጥቃ የሚለው ነገር ወጥቶ ነው አሁን እየተጠቃና ከአካባቢ እንድንወገድ እየተደረገ ያለው ነገር ማለት ነው። እና በጣም የሚያሳዝን ነገር ነው እውነት ማለት እንደዛ አካባቢ ተወላጅ እንደ አንድ ወሎዬም አይደለም እኔ feel አድርገው እንደ ሰው ልጅም ስናስበው I don't know ማለት ይሄ የሆነ በጣም ለአቅል እንኳ የሚገባ ነገር አለ እየሰራ ያለው ነገር ማለት ነው። ሰዎች ወደ ስንት ዓመት የደከሙበትን ንብረት፣ ስንት ዓመት የለፉበትን ንብረት በአንድ ቀን ሲያጡት ምንም ስለሆነ አይደለም፣ just ወሎዬ ወይም ደግሞ ሙስሊም ስለሆነ ይሄ ነገር እየደረሰባቸው ነው። ይሄን ነገር እንግዲህ I don't know እንግዲህ ያዋጣቸው አያዋጣቸው ካላህ ጋር የምናየው ነገር ይሆናል። ይሄን ልል የምችለው ነው። የሆነ disaster ኡ መጥረጉ በጣም አስከፊና ሊታሰብ እንደው ለአቅል ራሱ የሚገባ ነገር አይደለም።
ስለዚህ መሰረታዊ ችግሮቹ የሚመስሉት ከይዞታ ጋር፣ ከብቶችን ግጦሽ የማብላት ወይም ደግሞ መሬትን የማስፋፋት አይነት ነገር ነው የሚመስለው። እንግዲህ ለብዙ ጊዜ ተንከባሎ ተንከባሎ የመጣው።
No, ያ አይደለም። ከብቶች ግጦሽ አለ፣ ግጭት አለ። እኔ በእድሜ የደረስኩበት ነገር አለ። አንድ ሰው ሁለት ሰው ሊሞት ይችላል። እኔ especially አሁን ችግሩ ካለበት አካባቢ እዛ ተወልጄ ያደግኩ ሰው ነኝ። Okay፣ በዚህ በቀወት በኩል ችግር አለ። Okay፣ በኤፍራታ በኩል ችግር አለ። በገምዛ በኩል ችግር አለ። በአንጾኪያ በኩል ችግር አለ። እኔ ከህፃነት ጀምሮ ማለት ነው። የአንድ ቀን የሁለት ቀን ችግር ሊሆን ይችላል። ከዛ በኋላ ይፈታልና እንደ ድሮ በሰላም እንኖራለን። ግን የአሁኑ እንደዛ አይደለም። በባለፈው 19 ማነው 2019 ላይ ኤፕሪል መጀመሪያ የተነሳ ግጭት አለ። በእነ አሳምነው የፈጠሩ ችግር ማለት ነው። እስካሁን ያ ችግር አልተፈታም። ተንከባሎ ተንከባሎ ነው የመጣው። More aggressive, aggressive, aggressive፣ አሁን በጣም ጣራ ላይ ደርሶ aggressive ነቱ ማለት ነው። ያ ከግጦሽና ከምን ጋር የሚያዝ ጉዳይ አለ። አሁን እናንሳቸው አናንሳቸው ሙስሊሙና ኦሮሞና ወይም ደግሞ ወሎ እናጥፋው አናጥፋው የሚል ይሄ የማንነት ጉዳይ እዛ ላይ ደረጃ ደርሷል። ነገሮችን በጥንቃቄ የተከታተልኩ 2 ሳምንት 3 ሳምንት ያለው ከዛ በፊት conscious ነገሮች የተካከልኩና ከበፊት እኛ ልጆች ሆነን ደግሞ በታሪክ የሰማነው ነገር በጣም የሚገናኝ ነገር አይደለም እና በጣም ትኩረት የሚሻ not only የወሎ ሰው ደግሞ ማለት ሌላ ማነው መንግስት ብቻ ሳይሆን okay መንግስት ካለና እውነት ለህዝቡ የሚያስብ መንግስት ካለ ወይም ደግሞ international community ውም international community የዓለም አቀፍ መንግስታትም ሆነ ህዝቡ ስለሚመለከተው ይህን ጉዳይ attention ሰጥቶት ህዝባችን የሚያተርፍልን ከሆነ ሌላ ጉዳይ ነው። ነገሮች ግን አሁን ግን በማይጠበቁ መልኩ እየሄዱ ነው። ያ የግጦሽ ምናምን ጉዳይ አይደለም፣ ያ ሌላ ጉዳይ ነው። ከዚህ ጋር የሚያገናኘው የሚመስልም አይደለም። የ military አሰፋፈራቸው፣ የታጠቁት መሳሪያ፣ የሚያጠቁበት መንገድ፣ የሚያጠቁበት ቤት፣ የሚያጠቁት ንብረት፣ የሚያጠቁት ትምህርት ቤት፣ የሚያጠቁት ጤና ተቋማትን ከሆነ ያ ሌላ ነገር ነው ማለት ነው። ይሄ ታቅዶበት ሰፋ አድርገው የመጡበት ጉዳይ ነው። ነገርኩሽ እኮ እኛ እናንተን ከዚህ እናጠፋለን ተብሎ ነው የተነሳው ማለት ነው። አሁን የዛሬ 2019 ያ ነው። እነኝህን ሰዎች ከዛ አንስተን ወለጋ ልክላቸው ተብሎ የተነሱት ማለት ነው። አሁንም ያ ነው። Not only ከሚሴ ዞን ላይ ብቻ አይደለም፣ ደቡብ ወሎ ዞን ላይ ተመሳሳይ ስራዎች ይሰራሉ። ሰዎች በማንነታቸው እንዲሸማቀቁ ይደረጋሉ። ሰዎች በእምነታቸው either believe or not፣ ምናልባት ለሰሚ ውሸት ነው ሊል ይችላል። ወግዲ ላይ፣ ከላላ ላይ፣ ደሴ ላይ፣ መርሳ ላይ ሰዎች በአሁኑ ሰዓት እኔ የማውቃቸው ሰዎች ከዛ ነገሩኝ ማለት ነው፣ ሙስሊም ነኝ ለማለት መሸማቀቅ ጀምረናል። ሙስሊም ነኝ ብለን ለማለት መሸማቀቅ ጀምረናል። እናንተ አይሲስ ናችሁ፣ እናንተ እስላማዊ መንግስት ልትመሰርቱብን ነው፣ እናንተ ኦነግ ናችሁ፣ እናንተ ምንድን ናችሁ? ልጆች በአሁኑ ሰዓት መቀጠር አልቻሉም። ከሌላ ቦታ በመንግስት ደረጃ በመንግስት መስሪያ ቤት እየተቀጠሩ ያሉት። ይህ የሚያሳየው ምንድን ነው? እኛን አሸማቀው የእኛ ልጆች ከመንገድ አግሎ ከመንገድ አውጥቶ እነሱ ያንን ቦታ replace አድርገው በሂደት በራሳቸው የማስፋፋትና እዛ ላይ ራሳቸው የመትከል መንገድ ነው የተያዘው መንገድ ማለት ነው። Not only ከሚሴ ዞን ላይ ብቻ አይደለም። ኦሮሚያ ዞን የሚባለው አሁንም ደግሞ አለው። ኦሮሚያ ዞን የሚባለው ብቻ አይደለም፣ ወሎን እንዳለ ነው።
Target ውስጥ ያስገቡት። አፋን ኦሮሞ ተናጋሪውን ብቻ አይደለም፣ አፋን አማራ ተናጋሪውን፣ አርጎብኛ ተናጋሪውን ነው። Especially አሁን በዛ 15 ቀን የተደረገው ድርጊት ያን ነው ያሳየን። የተቃጠለው የኦሮሞ መንደር ብቻ አይደለም፣ የሁሉም ወሎዬ መንደርና ንብረት ነው ያወደሙት። ይሄ የሚያመለክትን ነገር አለ። ይሄ ከዛ አካባቢ እናጥፋችሁ ነው። እንግዲህ እንጠፋለን አንጠፋም፣ ኻሊቁ ያውቃል። ይሄን ነው ማለት እንፈልገው።
ከዚህ ጋር በተያያዘ ይሄን ነገር አሁን ከዚህ በፊት በነበረው ለምሳሌ በጣም ጎልቶ የታየው የኦሮሞ I mean የአማራ ልዩ ኃይል ከተደራጀ በኋላ ወይም ደግሞ አሳምነው ጽጌ ካደራጀ በኋላ ያለው ለውጥና ደግሞ ከዛ በፊት የነበረውን ደግሞ ያን officially ም ተናግረዋል። Maybe በኋላ ላይ በቪዲዮ እንመጣለን። አቶ አያሌው፣ አቦ አያሌው ያነሳው ነገር አለ። የወሎ ግዛት የአማራ ግዛት እንደሆነ ከአንድ በፌዴራል ከምትተዳደር አገር ስር delegation ኑን የፌዴራል መንግስት ሰጥቶት ክልሉን እያስተዳደረ ያለ አንድ የፌዴራል አካል ሲዋቀር ለክልሉ ይስራ እንጂ ተጠሪነቱ ለፌዴራል መንግስት የሆነ አንድ ግለሰብ as a whole ፌዴራል ነበረ መልእክት ማስተላለፍ የነበረበት። ወደታች ወርዶ ወሎ የኦሮሞ የአማራ ነው እንጂ የወሎ አይደለም አይነት ነገር እንዳልካቸው ጽጌ ከሞተ፣ አሳምነው ጽጌ ከሞተ በኋላ እያነሳው ነገር ነው። ከዛም ጋር ተያይዞ የመጣው ነገር እስቲ አሁን ያለበትን ተጨባጭ ሁኔታ ሳይሆን ይሄ ዛሬ እያየነው ያለነው ነገር በፊት ነበረ ወይ? ከ3 ዓመት በፊት ነበረ ወይ? የነበረውስ ነገር እንዴት ነበር? አሁን ነው እየተባባሰ የመጣ፣ ድምፁም እየተሰማ ያለው አሁን ነው። በተለይ የአማራ ልዩ ዞን እያደረገ ያለው ኢሰብአዊ ያ ነገር በወሎ ብቻ አይደለም፣ ሌሎችም ከተማዎችም እየተዛመተ ያለበት ሁኔታ ነው ያለው። ያን ከአጀንዳ አንወጣም፣ ግን አሁን ያለበትን compare እናድርገው። አሁን ከ2 ዓመት በኋላ ወይም ከ3 ዓመት በኋላ የመጣውን ይሄ ምን እንበለው የኦሮሞ የአማራ ልዩ ኃይል ወይም ደግሞ ፌዴራል ያሰማራው ልዩ ኃይል እንበለው፣ እሱን define ማድረግ አይቻልም። ግን ከ2 ዓመት በፊት ወይም ከ3 ዓመት በፊት ያለው እንቅስቃሴና አሁን ያለው እንቅስቃሴ ምን ይመስላል? እስቲ ለህዝቡ በዚህ ላይ ፋጡማ ያለሽ ነገር ካለ ጨምሪበትና በኋላ ላይ ወደ አልዮ እንመጣበታለን።
አልዩ ያለውን ላክልበትና ወሎ ኦሮሞኛ ተናጋሪ ያለበት ብቻ አይደለም እንትን እየተጠቃ ያለው ልክ ነው። የኮምቦልቻ ከተማ ለመጀመሪያ ጊዜ ሙስሊም ከንቲባ ነበር የተመረጠለት እና ያ ከንቲባ ወደ ስልጣን ከመጣ በኋላ በሙስሊም አንተዳደርም የሚል ሰላማዊ ሰልፍ ሁላ ወጥተው ረብሻ አስተዳደር ውስጥ ረብሻ ሁላ ላለፉት ከ3 ወር በፊት በተደጋጋሚ ረብሻ ሲነሳ ነበረ፣ ግጭት ግርግር ሲነሳ ነበርና still እስካሁን ድረስ ይሄ ጭቅጭቅ እስካሁን አልረገበም። ይሄን ወደ ኬሚሴ ያለውን ሳንመጣ ማለት ነው። እዛ ጋር ደሴም በተመሳሳይ እንደዚህ አይነት ጥያቄዎች አሉ። እንደዚህ አይነት በሙስሊም አንመራም የሚል ጥያቄዎች እያነሱ እንደነበረ አስታውሳለሁ። ይሄ የቅርባችን እንትን ነው። ከዛ በፊት ላልሽው ኦሮሚያ ልዩ ዞን ላይ ያለው ከአሳምነው በፊት የነበረው በፊት በሃይማኖት ነበረ እንትን የሚባለው አክራሪ ዋሃብያ የተባለ በተለያየ documentary ጅሃዳዊ ሀረካት፣ አዲስ አበባ እንደ ባግዳድ የተባሉ እንደዚህ ለሽብር የሚጠቀሙባቸው documentary ዎች ወያኔ ስትጠቀምበት የነበረው ወሎን ታኮ፣ ወሎ ኦሮሞን ታኮ፣ እዛ አካባቢ ያለውን ነገር ታኮ ነበር ሲሰራ የነበረው። ብዙ ነገሮች አሉ የአማራ ክልል ሲሰራ የነበረው በፊት ለፊት እንዳሁኑ በፊት ለፊት ጦር አዝምቶ ባይመጣም እንደዚህ አይነቶች ሽብርተኛ ተገኘ፣ የአሸባሪዎች መንደር፣ የሃይማኖት ግጭት ከአንድ ሁለት ጊዜ ተነስቷል። 95 እና 98 ላይ የተነሳበት ሁኔታ ነበረ። እነዚህ አይነት ነገሮች ግጭቶች ነበሩ። የአርሶ አደር ጋር የሚደረገው ይሄ የግጦሽ ምናምን ያሉት ነገሮች እንዳሉ ሆኖ እነሱ በሽምግልና የሚፈቱ ናቸው። ጊዜ በአፋር በኩልም በአማራ በኩልም ያለውን ነገር የሚፈታው በሽምግልና ነው እና ያን ሳያካትት እንደዚህ አይነት በደሎች ይሰሩ ነበር። ግን አሳምነው ከመጣ በኋላ ግን አይን ያወጣ ወደ ኦሮሞ ወደ ወለጋ የሚል በፊት አማራ ክልል ላይ የወሎ ኦሮሞ ዞን ተወካዮች ሄደው ስብሰባ በሚያደርጉበት ሰዓት እንደ ልባቸው የሚፈልጉትን ተናግረው የሚናገሩበትን የሚወጡበትን ተሰብስበው የሚወጡበት ተረጋግተው የሚወጡበት ነገር ነበረ በፊት። አሳምነው ከመጣ ጀምሮ ግን እዚህ ምን ይሰራል ኦሮሞኛ ተናጋሪ እኛ አማራ እዚህ ውስጥ ምን ይሰራል ተብሎ ስብሰባ እስከ መቅረት ድረስ የተደረሰበት ሁኔታ ነበረ። ዮሐንስ ቧያለውና የኦሮሞ ልዩ ዞን አስተዳዳሪ አህመድ ሀሰን ጋር ዱላ ቀረሽ ስብሰባ ላይ የተሰበሰቡበት ኦነጎች ናችሁ ሸኔ ናችሁ በሚል ነገር በተነሳ ግጭት ከዚህ በኋላ ፕሬዚዳንቱ ለብቻ ስብሰባ ይደረግልኝ እስከሚል ጥያቄ አቅርቦ ነበር። ከነቧያለው ጋር ስብሰባ አላደርግም እስከሚል ጥያቄ ያቀረበበት ጉዳይ ነበር እና አሳምነው ከመጣ በኋላ ልዩ ኃይል የሚለውን ነገር አደራጅቶ ከመጣ በኋላ ቀጥታ ያደርገው መጀመሪያ ላይ በማህበራዊ ሚዲያ ኦነግ ሸኔ ስልጠና እየሰጠ ነው የሚል ዘመቻ ነበር የተጀመረው። ኦነግ ሸኔ በዛን ሰዓት ወለጋ ላይ ራሱ ተደራጅቷል ተብሎ በማይነገርበት ሰዓት ነው ስልጠና እየተደረገ ነው ተብሎ ልዩ ኃይል ቀጥታ ደዌ ነው እንትን ከአፋር ጋር በደዌ በዳልፋጌ በኩል ግጭት ሲፈጠር ገብቶ የማያውቅ ልዩ ኃይል ኦነግ ሸኔ ያለ በሚል ደዌ ላይ ገባ። ብዙ ነገሮች መጠጥ አምጡ እያለ መጠጥ በሌለበት ሰዓት መጠጥ አምጡ እያለ ግጭት ሲፈጥር ነበረ። መጨረሻ ላይ ግን አንድ ሴት ሂጃብ አስወልቀው አንድ አሳምነው ጽጌ ሲደፍር ወደ ግጭት የተገባበት ህዝቡም ተንስቶ እንዴት ሴት ይደፈራል ብለው ያው የአካባቢው ባህል ሴቱን ቤተሰቡን እንትን ከተደፈረ ለነሱ እንደ ምንድን ነው የሚባለው በቃ መሞት አለብህ በኢስላም ጅሃድ ይባላል እና እንደዛ አይነት በሚስትህ በልጅህ በሴት በቤተሰብህ መዋደቅ ጅሃድ ነው ብለው የሚያስቡ አይነት ባህል አለ እና በዛን ሰዓት ሴቷ በተደፈረች ጊዜ ወደ ግጭት ሰው ተጠራራ፣ በቃ ወደ ግጭት ተገባ። በወቅቱ የነበረው ያ ግጭት ከዛ በሽምግልና ልዩ ኃይሉ ሲወጣ ህይወቱን አተረፉለት። ግን አጣዬ ላይ መጥቶ የዛን ቁጭት አጣዬ ላይ መጥቶ ነው ግጭት የፈጠሩት የነበረው እና በፊትም የነበረ ነው ይሄ ግጭት።
እንግዲህ ይሄ ማህበረሰብ ሃይማኖቱን ጠብቆ ከ400 ወይም ከዛም ዓመት በላይ የነበረ ማህበረሰብ ነው። በዛ አካባቢ ዙሪያ ያሉት እና አፋርን ብናነሳ ሌሎች ክልሎችንም ብናነሳ የሙስሊም ማህበረሰብ እንዳለበት ነው። ግን አሁን ይሄ ነገር የሃይማኖት ነው የሚመስለው ወይስ የፖለቲካ መልእክት ያለው ነው የሚመስለው? እስቲ ወደ ሃይማኖት ከመጣን ከየቦታው አለ። ይሄ የወሎ ማህበረሰብ ከሚሴ የሚሆን ወሎ አካባቢ ያሉትም ሰዎች የሚሆን እነዚህም ሃይማኖታቸውን ይዘው ለዘመናት ይዘው የመጡት ነው። አሁን አዲስ የሚያደርገው ነገር የፖለቲካ መልእክት ይዞ ነው የመጣው። ቅድም ያልሽው ነገር አለ። ክልሉ የአማራ ክልል ነው፣ ኦሮምኛ ተናጋሪ አያስፈልግም። ህብረተሰቡን ለማሸማቀቅ የተደረገ ይሄ ኦነግ የሚል ታርጋ እየተሰጣቸው ማህበረሰቡ የኦሮሞ ተናጋሪ የሆኑትን ሰዎች የማሸማቀቅ ስራ አሁን እንደውም ሰፍቶ እየተሄደበት ያለበት ሁኔታ ነው። At the meantime ደግሞ በቅርብ ጊዜ የደቡብ እዙ አዛዥ የነበሩት ኮሎኔል ማን ነው ሜጀር ጀነራል ጌታቸው የተናገሩት ነገር አለ። ኦነግ ሸኔ የሚባል ነገር በዛ ክልል ውስጥ አልገባም ብለው ራሳቸው በኢትዮጵያ ቴሌቪዥን ላይ የተናገሩበት ሁኔታ ነው ያለው። ይሄ መንፈስ የሚመስለው የሃይማኖት ነው ወይንስ የፖለቲካ መልእክት ያለው ይመስላል? እንዴት እየተባባሰ እየተባባሰ አሁን ሃይማኖት ነው እንዳንለው ይሄ ማህበረሰብ ለረጅም ጊዜ የቆየ ህዝብ ነው። ሃይማኖቱን ጠብቆ፣ ማንነቱን ጠብቆ፣ ባህሉንም ጠብቆ፣ በቅርብ ጊዜ ግን ሃይማኖትን ተገን ያደረገ ፖለቲካ ነው ወይም ደግሞ ራሱ የፖለቲካ image ኡን ይዞ መጥቶ እዚህ ጋር ማስፈር የሚፈልግ ኃይል ነው የሚመስለው። እስቲ እዚህ ላይ ያለህን ነገር ለአልዮ ልስጥህና ሲጨምርበትና ከዛ በኋላ ወደሚቀጥለው ወደ ፌዴራልና ወደ ክልሉ አወቃቀር እንገባለን።
Okay፣ እዚህ ጋር የሃይማኖት ነው ወይስ የማንነት ጉዳይ ነው የሚለው ሁለቱንም የያዘ ነው የሚል እምነት ነው ያለኝ እኔ በእኔ ማለት ነው፣ በእኔ ግምገማና ባየሁት ሁኔታዎች። አንድ ነገር ላንሳ እዚህ ጋር። እኔ አሁን የሚበጠብጠውና እዛ አካባቢ ጦርነት ሁከት እንዲፈጠር የሚያደርገው የአካባቢ ሰዎች አይደሉም። ወሎን የሚያዋስነው ለምሳሌ እዚህ ከሸዋሮቢት ጀምሮ ቀወት ወረዳ አለ፣ ኤፍራታ ግድም አለ፣ ገምዛ አለ። ከዛ ደግሞ ላይ ሲል ወረኢሉ በላይ በኩል ይመጣል ማለት ነው። እነዛም በዛ ቦታ ያሉት native ኦች ናቸው። ወረኢሉ ላይ dominate የሚያደርገው በኃይለ ስላሴ ጊዜ ስለሚያዋስን በዛ በግሸን በኩል እዛ የመን ሰዎች dominate አድርገው እስካሁን አሉ ማለት ነው። የሚያደርጉትም ያደረጉት ነገር የለም። አሁን ከኋላ ግፊት አለ በወጣቶች። ለምሳሌ አሁን አጣዬ ላይ የሆነው እዛ አካባቢ ልጆች brainwash አድርገዋቸው የመጠቀም ጉዳይ አለ። አሁን የማንነት ጉዳይ ቢሆን እዛ ጋር ለምሳሌ ይሄ ኤፍራታ ግድም አለ። በዛ ለምሳሌ አሁን እንዲያውም ትናንትና የሰማሁት አሁን አርሶ አምባ የሚባል ቀበሌ አለ። የዛሬ 2 ዓመት በጣም ያመሰገንኳቸው ነው ያ ቀበሌ ማለት ነው። በጤ የምትባል ከተማ አለች። ከዛ ወርደው እስካሁን በዛ በር ላይ በዛ መንገድ ላይ ግጭት አልተፈጠረም። ትላንትና እንደውም የላኩ እናንተ በዛ ጋር ስለማትዋጉ ነው በዚህ በኩል የምትወጉን የሚል ስሞታ ሰምቶባቸዋል። እነሱም ማለት ነው እነዚህ ሰዎች ወንድሞቻችን ናቸው፣ ተጋብተናል፣ እነዚህ ሰዎች መንካት አይሆንም ነው። አሁን የሃይማኖት ጉዳይ እንዳትዩ ለምን የሃይማኖት ጉዳይ እስካሁን ተረጋጋ፣ ለምን አሁን ተነሳ የሚል ጥያቄ ካለ በዛ border ላይ የኛ አዋሳኝ በሃይማኖትም በማንነትም ችግር የለብንም። ይሄን ለማስመሰል አይደለም እያልኩ ያለሁት። ነገርኩሽ። ከቀወት አንስቶ ቦታውን በደንብ ስለማውቅ ነው ያደግኩበት የቶሎ አካባቢ ስለሆነ ከቀወት አንስቶ በገምዛ አልፎ ኤፍራታ ግድም ምናምን አልፎ ማለት ነው እስከ ወረኢሉ ድረስ እዛ ሲደርስ ድረስ more አሁን ይሄ ክርስቲያን ከላይ ያለው domination ክርስቲያን ነው። በዛ ደግሞ በላሁን ስትመጪ በቦረና በለ ስትመጪ ከጎጃም ጋር ከጎንደር ጋር አባይ ነው ማነው ከጎጃም ጋር አባይ ነው የሚያዋስን ወይም ከዛ ወደዛ ያለው እነሱ ነው፣ ከኛ ወደዛ ያለው እሱ ነው። More dominant ኡ ሙስሊም ነው ወሎ ውስጥ ማለት በዛ area ም ቢሆን። አሁን ግን እዚህ border ኡ ላይ በሸዋና በይሄ በኦሮሚያ ክልል ላይ ያለው border ማለት ነው የተወሰነ ደቡብ ወሎ ላይ ስትሄጂ ደግሞ border ላይ ያለው እዛ አካባቢ አማሮች እምነታቸው ክርስትና የሆኑ ናቸው። አንድም ቀን የዚህ አይነት ችግር ተፈጥሮ አያውቅም። ቅድም ነገርኩሽ፣ እኔ ልጅ ጀምሬ ልጅ እያለሁ እስካሁን ድረስ ያለው ችግር ከሁለቱም በኩል ባለጌ አይጠፋም። እንደውም አሁን በጣም በጣም rare ሆኗል። ባለጌ አይጠፋም። ሄዶ ሊገል ይችላል፣ መቶ ሊገል ይችላል። ወይ ከዛ በኋላ የተወሰኑ ቀን ግርግ ይኖራሉ፣ settle ሊሆን ይችላሉ። አሁን ምን አይደለም የተካሄደ ያለው የማንነት ጉዳይና የሃይማኖት ጉዳይ ነው እየተናገሩ ነው። ከዛ አዝማቾች አሉ። ለምሳሌ ትላንት አሁን አንድ የሰማሁት ነገር ምን ይሄ የአብን ምርጫ ላይ የሆነ ቁራጭ social media ላይ ሲዘዋወር አንድ ቪዲዮ አይቻልም። እንደውም እኔ save አድርጌዋለሁ። ወልቃይት ጠገዴ ምናምን ምናምን አጣዬ ከሚሴ ቅጠሉ ለምለም ነው፣ ዝናብ ዘንቦ ሳይሆን የአማራዎች ደም ነው ይላል። እንግዲህ ምን ያክል ነገሮችን ማጦዝ እንደፈለጉ ነው። ምን ያክል አካባቢ ላይ ችግር መፍጠር እንደፈለጉ ነው። ችግር ይለኩሱና ኦነግ ሸኔ ይላሉ። Well ለምሳሌ የዛሬ 2 ዓመት ኤፕሪል ማነው ኤፕሪል ላይ ጦርነቱ ከመጀመሩ በፊት በዚህ በፌስቡክ ላይ ሲያቅራሩ ነበረ። በተደጋጋሚ ጽፌያለሁ። Please ያ እኔ ብዙ ሰዎች ዘመን ሶታ ሲያገኙ በቃ ሊጨርሷችሁ ነው የሚል እምነት ማለት ሀሳብ ነውና በጣም concern ነው ነበረ። I was sure 100% ምንም እንደማያወጡ እርግጠኛ ነበርኩ። በዛ ሰዓት ወጥቻለሁ በፌስቡክ ላይ። እንኳን እናንተ አይደላችሁም እኔ ከዚህ ማህበረሰብ የተፈጠርኩት ከተማ አደገው እፈራቸዋለሁ please ብዬ ጽፌያለሁ። ከዛ እንደዛ አንድ የመጡና ሲወሩ ባልጠበቁት መንገድ ጥቃት ደረሰባቸው ማለት ነው። ኦነግ ሸኔ ነው ብሎ መጮህ ጀመሩ። ኦነግ ሸኔ የት እንዳለ አላህ እንግዲህ ኦነግ ሸኔ ነው ኦነግን ነው የማውቀው ማለት እኔ የማን ፖለቲካ አባል ማለት የማንም ደጋፊ አይደለሁም። ኦነግ ሸኔ ብለው መጮህ ጀመሩ ማለት ነው። I think ብርሃኑ ጁላ ነው ከፌዴራል ከምናምን ተልከው በዚህ በጂሌ በኩል እስከ ታች እስከ አፋር ድንበር እስከ ማን ነው እስከ ማን ነው በሪ ነው ማን የሚባል ቦታ ታች በጣም ሩቅ ነው። አንድ ጊዜ ማለት ከሩቅ አይቼዋለሁ ቦታ ሄጄም አላውቅም እዛ ቦታ። በዚህ በወለኮ በኩል በድጉጉሩ በኩል በደዌ በኩል በባተ ታች ድረስ ሄደው I think ከተወሰነ አንድ ሳምንት 2 ሳምንት ተቀምጦ ቦታውን assess ሲያደርጉ ምንም ነገር አላዩም። ገበሬዎች ምንድን ነው ያሏቸው? Okay 2 ወርም 3 ወርም በእኛ ወጪ እንችላችኋለን፣ ተቀመጡና assess አድርጉ ቦታውን ኦነግ ሸኔ ካለ እኛ ራሳችን መከላከል ነው ያደረግነው ነው። ስለዚህ መጥቶ ነኮስ ሲያደርጉና ዋጋቸውን ሲያገኙ ኦነግ ሸኔ መጣ ኦነግ ነው ያደረገን ብሎ መጮህ ይጀምራሉ። አንድ እንትናቸው ነው defend የማድረግና ኦሮሞ ወንጀለኛ ለማድረግ የሚያደርጉበት ምክንያት ነው። ያ እንደዛ ካሉ ለማጥቃት ይመቻቸዋል። ሁለት እነሱ trained ሆነው መጥተው ይሄኛው ገበሬው ከህፃነቱ ጀምሮ ከጠመንጃና ከተኩስ ጋር ያደገው ሲያቀምሰው ቢያንስ ይሄድና ጩኸት ይፈጥርበታል ማለት ሌላውን ለማነሳሳት ይሄ ነው ያለው። በዛ አካባቢ ኦነግ ሸኔ የሚባል ነገርም የለም፣ ችግርም የለም። ያለው ችግር well አሁን እያጠቁን ያሉት በማንነትም በእምነትም ነው። ይህም በግልጽ ተናግረውታል። ሌላው ይቅር የሰውን ማንነትና የሰውን እምነት ብቻ አይደለም እነዚህ ሰዎች target አድርገው እየለወጡ ያሉት፣ መሬቶችን የመሬትን ስም እየለወጡ ነው። ከካረ ጀጀባ ሸዋሮቢት ማለት ነው። ከካረ ጀጀባ ታች ነው በራሳ በዛ በከረዩ እስከሚያገናኘው መስመር ማለት ነው። ከዛ አንስቶ እስከ ትግራይ ኤቦ ድረስ በአማርኛ የሚጠራ ምድርን አላየሁም እስካሁን ድረስ። አሁን ምንድን ነው የጀመሩት? ስምለው ለምሳሌ ከሚሴ ምድረገኝ ይህን 3 ዓመት ማለት ነው። ምድረገኝ ማለት ምናልባት አማርኛው ለማያውቅ የተገኘ መሬት፣ አባት የሌለው የተገኘ መሬት ማለት ነው። ባቴ ምንድን ነው? ጭቃ በረት ብለውታል። ሁሉም ቦታ አውጥተው ማንነት ብቻ መቀየር አይደለም፣ የሰው ማንነት ብቻ መቀየር አይደለም፣ እምነቱን ማስቀየር ብቻ አይደለም፣ መሬቱን ክርስትና እያስነሱት ማንነቱን እያስቀየሩት ነው ሰዎች ሄዷል። ይሄ ማለት ምንድን ነው? ሰፊ የሆነ አስበውበት ስትራቴጂ ነድፈው okay፣ በዚህ fail ብናደርግ በምን በኩል ነው fail okay ራሳችን back up ልናደርግ የምንችለው? ያ ነው። ሲቀምሱና ሲጎዱ ወይም ኦነግ ሸኔ አለ፣ አክራሪ እስላሞች አሉ፣ አይሲስ አለ፣ እስላም እንትን ልታቋቁሙብን ነው። መዘጋጃ ቤት ሹም ለምሳሌ እሷ እንዳነሳች ኮምቦልቻ ላይ እስላም መሆን የለበትም። ደሴ ላይ የዛኔ ችግሮች አሉ። በተመሳሳይ ማለት ነው። Okay፣ መስሪያ ቤቶች ውስጥ ሰዎች መቀጠር የለባቸውም። ያ የማንነትን እምነትንም የማንነትንም የመሬትንም የመቀየር ዓላማ ነው። ኦነግ ሸኔ የሚባል እዛ አካባቢ ለምን በደንብ ስለማውቀው ነው። አካባቢ ላይ ተወልጄ ያደኩ ሰው ነው። ያ ነው እየሄዱበት ያለው መንገድ።
ከአማራ ልዩ ኃይል ከሚባለው ነገር እንውጣና ወሎ ላይ ያለው መስተዳድር በኦሮሚያ ክልል ነው የሚተዳደረው ከተባለ እዛ ጋር ያለውስ መንፈስ ምን ይመስላል? ከልዩ ኃይል ጋር ነው እየሰራ ያለው ወይ ወይንስ ህዝቡ በሚፈልገው መጠን ነው ወሎን እያስተዳደረ ያለው? ምክንያቱም አሁን ጣልቃ ገብነት ነው እየታየ ያለው። የጎረቤት አዋሳኝ አገር ከሆነ በእርግጥ አንዳንድ ትንሽ ነገሮች ሊነሱ ይችላሉ። እንደሚታወቀው በሽምግልና ይመለሳል፣ በሽምግልና ችግሩ ይፈታል። ዛሬ ግን ንብረትን እስከ ማውደም፣ በሰው ልጅ ላይ አጸያፊ ግድያ፣ አጸያፊ ከሀገር ላይ መሰደድ፣ አጸያፊ የሆነ ንብረት እዛች ሀገር እነዚህ የመንግስት ተቋማት ክሊኒኮችን፣ ሆስፒታሎችን፣ ትምህርት ቤቶችን የማውደም ስራ ሲሰራ እዛ ጋር የነበረው የክልሉ መንግስት ምንድን ነበር የሚያደርገው? አንድ ሁለተኛ ደግሞ የፌዴራል መንግስት ጣልቃ ገብነት ውስጥ የፈጠረው ወይም ደግሞ ያመጣው እልባት አለ ወይ? እሱን ነገር ለአንቺ እድሉን ልስጥሽ።
እዚህ ጋር አስተዳደሩ ጋር አንድ ግልጽ መሆን ያለበት ኦሮሚያ ልዩ ዞን ሲባል በማንኛውም በአስተዳደራዊ ጉዳዮች ላይ ከአማራ ክልል ጋር አብሮ ይሰራል እንጂ ልዩ ዞኗ ልክ እንደ ራሷን ችላ በፌዴሬሽን ራሷን በራሷ የምታስተዳድር ናት። ማንኛውም ጣልቃ መግባት እንትን የሚችለው ልዩ ዞን የአማራ ክልል በህገ መንግስት ስትሄጂ የአማራ ክልል ወይ ደግሞ የሚገባው ክልል በሱ ክልል በክልል 3 ውስጥ ቢሆንም ግን ዞኑ የራሱ የሆነ ልዩ መብት አለው። እሱም መወሰን ዞኑ የዞኑ አስተዳደር መወሰን የሚፈልገውን ነገር መወሰን የሚችለው በፌዴራል ጋር ሄዶ ፌዴራል ላይ ፌዴሬሽን ምክር ቤት ላይ እንደዚህ ልክ እንደ ክልል መብት አላት። ራሷን በራሷ የምትፈልገውን ነገር የመወሰን የተለየ መብት አላት። የአማራ ክልል መንግስት ጣልቃ አይግባብኝ ካለች ዞኑ አስተዳደሩ ካለ ያንን የመፈጸም እንትን ማለት መብት ያለው። ግን አሁን ይሄ ነገር ይሄ ልዩ ዞን የሚባለው ወደ ተግባር ሲመጣ ግን ይሄ ነገር የለም። ልዩ ኃይሉ ከአሳምነው ጽጌ በኋላ ስምምነት ሲደረግ ልዩ ኃይሉ በዞኑ አስተዳደር እዛ ካለም ታዛዥነቱ ለዞኑ ለኦሮሞ ልዩ ዞን ነው እዛ ውስጥ እስካለ ድረስ የሚል ተስማምተው ነበር፣ ስምምነት ተደርጎ ነበር። እና የአማራ ክልል መንግስት ጣልቃ አይገባብኝ፣ በማስተዳደረው ነገር ጣልቃ አይገባብኝ የሚልም ውሳኔ ተወስኖ ነበረ። ያ ተጥሶ ነው እንትን አሁን ወደ ግጭት የተገባው ያለው። እና በራሳቸው ቋንቋ በሚፈልጉት በመረጡት አማርኛና ኦሮምኛ ነው የመጀመሪያ የስራ ቋንቋ፣ ሁለተኛ ደግሞ አማርኛ ነው። በሁለቱ ቋንቋ ነው የስራ ቋንቋ የሚደረገው። በሁለቱ ቋንቋ ሰው በሚፈልገው በመረጠው የሚመቸው የዞን እዛ ውስጥ ዞን ውስጥ የሚተዳደረው ህዝብ በመረጠው ቋንቋ የመዳኘት የሚፈልገውን አገልግሎት የመጠቀም መብት አለው። እና በህገ መንግስቱ የተሰጠው እንደዛ ነው። ወደ አማራ ክልል አስተዳደርም ሆነ ፖለቲከኞች ጋር ስትመጪ ዞኑ የተሰጠው ልዩ ዞን የተባለለት ዝም ብሎ በቃ በ nature የአማራ ክልል አማራዎች በተፈጥሮ እንትን ይሄ በልዩ ችሎታ ወይ ደግሞ ይሄ ደግ ሆነው የሚሰጡሽ አይነት ነገር ስጦታ አለ አይደለ? ለአንቺ ውለታ እንድትዋለለት ተደርጎ ነው የሚሰጠው። ግን አይደለም። ብዙ ሰዎች የሞቱበት ነው። ልክ አሁን እንደምናየው ግጭት ከዛ ከ86 በፊት የነበረ ነበረ። ብዙ ወታደሮች የወያኔ ወታደሮች ያለቁበት ቦታ ነው። በተለይ ደዌ ላይ እነ ሀሰን ረሽድ ይነሳሉ አካባቢ ላይ እረኛ እንትን የሚላቸው የሚገጥምላቸው እና እስካሁን ድረስ ማለት ነው ያለበት እረኞች የሚገጥሙላቸው ስለነሱ ጀግንነት የሚያወሩላቸው እንደዚህ አይነት ማህበረሰብ ነው። ከእረኛ ጀምሮ እንደዚህ አይነት የሚገጠምላቸው ጀግንነትን እንደ እንትና ተደርጎ እንትን የሚባልበት አካባቢ ስለሆነ ራሱን በመሳሪያ ራሴን የምከላከለው በመሳሪያ ብቻ ነው ብሎ የሚያምን ነው። ካለበት ከታሪካዊ የሆነ ካመጣጡ ሁላ ህይወቱ የተመሰረተው ራስን በመከላከል እና አርሶ በመኖር በአርብቶ አደር ነው። በዚህ ምክንያት ሁልጊዜም ጠመንጃን እንደ በቃ አንድ የህይወቱ መሰረት አድርጎት ወስዶታል። ራሱን ለመከላከል ጥቃትን መከላከል የምችለው ራሴን protect አድርጌ መጠበቅ የምችለው መሳሪያ ስታጠቅ ነው ብቻ የሚለውን ነገር በጭንቅላቱ አመለካከቱን ይዙታል። እና በዛን ሰዓት ልዩ ዞን የተሰጠበት ብዙ ሰዎች ያለቁበት የዋለልኝ የተባለ ክፍለ ጦር ኢህአዴግ የሚተማመንበት ክፍለ ጦር ደዌ ላይ ያለቀበት የነበረ ነው። ከዛ በኋላ ላይ መለስ መጥቶ መለስ ያደነቀው ቅድም መግቢያሽ ላይ መለስ መጥቶ ስለ አካባቢው ጀግንነት ሲያደንቅና ስለ ባህሉ ሲያደንቅ ነበር ያልሽበት ምክንያት ያ ወያኔ ኢህአዴግ የሚኮራራበት የነበረ ክፍለ ጦር ደዌ ላይ ስላለቀ እዛ ጋር መጥቶ ምንድነው ይሄ አካባቢ ብሎ መጥቶ በሄሊኮፕተር መጥቶ አካባቢ ህዝብ አያውቀውም። ጋዜጣም የለም አይደርሰውም፣ ቴሌቪዥንም የለም፣ ምንም የለም። Remote የሆነ ቦታ ነው። እና መለስን ብታገኙት ምን ታረጉታላችሁ ነበር ያላቸው ማህበረሰቡ። ሲጠይቃቸው የተሰበሰቡትን እንገለዋለን አሉት። መለስ እንግዲህ እዛው እያነጋገራቸው ያወያያቸው። ከዛ ምንድነው የምትፈልጉት? በቋንቋችን መዳኘት፣ በቋንቋችን ልጆቻችን እንዲማሩ ነው የምንፈልገው እና የራሳችን የሆነ ነገር የምንተዳደርበት እና አስተዳደር ነው የምንፈልገው አሉ። ከዛ በቃ ይደረግላችኋል ብሎ ሄሊኮፕተር ከሄደ በኋላ መለስ መሆኑን ነገሩን ብለው እስካሁን ድረስ ሲቆጩ እዛ የነበሩት በቦታ የነበሩት ሰዎች አግኝቼ ያናገርኩበት ጊዜ ነበረና እንደዚህ አይነት መስዋዕት ተከፍሎ ነው ልዩ ዞን የተሰጠው 87 ላይ ህገ መንግስት ሲጸድቅ። እና ሌሎቹ ግን ይሄ በአማራ ችሎታ ወይ ደግሞ ደግነት የተሰጠ አድርገው እንትን ይላሉ እና የእናንተ ቦታ ወለጋ ነው ይላሉ። ይሄ ልክ አይደለም። አካባቢ ላይ ያለው ማህበረሰብ ምንም በቃ ይሄ ሀረር ላይ እና ድሬዳዋ ላይ የሚታየው አይነት social life የለም። እዛ ጋርም ያለው እንደዛ አይነት ማህበረሰብ ነው። ክርስቲያን ሙስሊም የሚባለውን ነገር ያን እንትን ምንም እንትን የማያረገው ቦታ ነው። ግን ከውጭ ያሉት አካላቶች እነዚህ በተለይ ባህር ዳር ላይ ያሉት አመራሮች እና ባህር ዳር ላይ ያሉት ፖለቲከኞች የዛ አካባቢ elite ኦች የሚያደርጉት ነገር ግን ህዝቡን ዳግም አብሮ እንዳይኖር ነው እያደረጉት ያለው፣ እንዳይተማመን ያደረጉት ያለው። እነሱ በሚሰሩት ነገር ህዝቡ እንትን በቃ እየተራራቀ ነው ያለው እና ያ ነገር ልክ አይደለም ሊባሉ ይገባል።
ብዙ ጊዜ አሁን የአማራ ፖለቲከኞች ወይም የአማራ አክቲቪስቶች የሚያነሱ ነገር አለ። ከሚሴ ዞን ላይ መሬቱን ሰጥተናቸዋል፣ ቋንቋም በራሳቸው እንዲማሩ አድርገናል የሚል ነገር እና ሌላ ቦታ ለእኛ ስለምን አናገኝ እንደ መከራከሪያ ነጥብ ማለት ነው። Honestly ይሄን ፋጡማ እንዳለችው ይሄ ነገር በነፃ የተቸረ ወይም የተሰጠን ነገር አይደለም። በትግል በስንት ደም የተገኘ ነው። ያም ብቻ አይደለም፣ የቀረንም አለ ያልጠየቅነው ማለት ነው። ከፈለጉ ወረባቦ ይሂዱና ስንት ቀበሌ still ህፃናቶች በአፋቸው በራሳቸው ቋንቋ የማይማሩ፣ የትምህርት ገበታ ያላገኙ የኦሮሞ ልጆች አሉ ወረባቦ ውስጥ። ወግዲ ውስጥ በ1991 በፈረንጆች የምጠቀመው ነው፣ በ19 ምናምን ይሄ structure የክልል structure ሲዋቀር ወግዲና ከለላ ወረዳ ወይም ገፈርሳ ከሰሜን ሸዋ ጋር ከደራ ጋር ስለሚገናኝ ወደዛ ይካለል ተብሎ ነበር። የዛ ጊዜ አፋን ኦሮሞ speaker ኡ 80 ምናምን percent ነው። No ብሎ I think በረከት ስምኦን መሰለኝ ያን ነገር አፈረሰ የሚባለው፣ እርግጠኛ በረከት ስምኦንም መለስ ዜናዊ እንደዛ የሚባለው rumor የሰማሁት። Still የሁለቱም ወረዳዎች ህዝብ ነዋሪ አሁን ከ50% በላይ አፋን ኦሮሞ ተናጋሪዎች ናቸው። እነሱም ልጆቻቸው የአፋን ኦሮሞ እድል በራሳቸው ቋንቋ universal በሆነ ህግ መሰረት አፋን ኦሮሞ በራሳቸው በአፍ መፍቻ ቋንቋቸው እየተማሩ አይደለም። ማንም ማወቅ ያለበት ያ መሬት የሰጠንም ማንም አይደለም፣ ፈጣሪ ሰጥቶናል። ከአያት ከቅድመ አያቶቻችን ተቀብለን እዛ ቦታ ነው ያለነው። ቋንቋችንም ማንም አይደለም የሰጠን፣ እንድንማርም ማንም አይደለም የሰጠን፣ ማንም በቸርነት የሰጠን አይደለም። አባቶቻችን ተዋድቀው የሰጡን ነው። እስከዛሬ አቆይተውታል። ኢንሻአላህ ወደፊት ይቀጥላል። ከሌላ ክልል ጋር፣ ከኦሮሚያ ጋር፣ ከምንም ጋር አማርኛ ተናጋሪ አማራ ለምትምታሰጠው okay፣ ሌላ ምክንያት ፈልጉና እዛ ይደራደሩ ከነሱ ጋር። እኛ መያዣ አይደለም፣ ቀብድ አይደለም።
እስቲ ከ2 ሳምንት በፊት የተነሳው ጥንስስ ምን ነበረ? እንግዲህ እንደምንሰማው ከሆነ በሆነ ሼኪ እንደገደሉ፣ ከዛ በፊት ደግሞ የሆነ ጭቅጭቅ እንደነበርና በሽማግሌ እንደተቋጨ፣ ከዛ በኋላ በሽምግልና ከተቋጨ በኋላ ኃይሉ መጥቶ ይሄን ንብረት እንዳወደመን የሚባለው፣ ይሄ ነገር የዛን ሰዓት የተፈጠረ ችግር ነው ወይስ መጀመሪያ ላይም ቀንን እየጠበቁ ወይንም ደግሞ የሆነ የሚመቻቸውን atmosphere እየፈጠሩ ነበረ? ምክንያቱም ይሄ የአማራ ልዩ ኃይል ሲደራጅ የራሱ ultimate goal አለው። ምክንያቱም የነ አሳምነው ጽጌ አሟሟት፣ እዛ ጋር የነበሩ team ኦች በተለይ አማራኒዝም የሚለውን narrative እንዴት አድርገው አጉልተው በየገኙት አጋጣሚ አክቲቪስቶችም እያነሱ ያሉት ሁኔታ ነው ያለው። ከዛም አልፎ ደግሞ በቅርብ ጊዜ የነሱ meeting inbox ላይ በብዙ ፌስቡክ ላይም ሲሄድ ነበረ እና ይሄ ነገር አደረጃጀቱ የሚመስለው ቀጥታ የአማራኒዝም የሚል የሆነ radicalist እየተፈጠሩ እንዳሉና በዛ አካባቢ ያሉትን ሰዎች በተቻላቸው መጠን eliminate አድርገው በኢትዮጵያዊ ሽፋን እየተሰራ ያለበት ሁኔታ፣ in fact በዚህ 2 ሳምንት ውስጥ በጣም exhaustively ጎልቶ የሚታይ ነገር ነው የምናየው። ይሄ ለብዙ ብዙ ሰዎች የሚሉት አጋጣሚውን አግኝተው ተጠቀሙ ነው እየተባለ ያለው። ምናልባት ይሄ ግጭት ከዚህ በፊትም በአማራ ማህበረሰብና በወሎ ኦሮምኛ ተናጋሪ ማህበረሰብ ግጭት ተነስቶ ሊሆን ይችላል። በባህል በአገር ሽማግሌዎች ይፈታ ነበረ። አሁን ግን በአገር ሽማግሌዎች የተፈታው ነገር ለምንድን ነው እንደዚህ ገዝፎስ የወጣው? ከዛስ በኋላ የፌዴራል መንግስት ጣልቃ ገብነቱ እስከምን ድረስ ነው? የሆነ እልባት ያገኘው ነገር አለው ወይ? ጣልቃ ገብቶ ችግሩን ሊፈታ የቻለበት ሁኔታ ነበረ ወይ? ምክንያቱም አሁን ማህበረሰቡ ከዛ ቦታ ላይ ሸሽቶ ወደ ሌላ ሀገር እንደሄደ ነው የሚነገረው። ግማሹ ወደ street ላይ መንገድ ላይ እንደወጣ ነው የሚነገረው። እና በፊት ከነበረው ባህል ወይም ከፊት ከነበረው ልምድ እንደዚህ አይነት ችግር ሲፈጠር የሀገር ሽማግሌ ካስታረቀ በኋላ ነገሩ እዛ ጋር ይቆራል። አሁን ግን ገዝፎ የወጣው እንዴት ነው? ምክንያቱም ይሄ እንድናነሳ የሚያደርገን የአማራ አክቲቪስቶች ወይም ደግሞ የአማራ ሚዲያዎች የሚያነሱት ነገር አለ። አንደኛ በኦነግ ሸኔ ታርጋ እየተለጠፈ ምክንያትን በምክንያት በመሸፈን፣ ሁለተኛ ደግሞ ምናልባትም ይሄን ነገር ደጋግሜዋለሁ፣ የሆነ መጽሐፍ የኢትዮጵያዊ ተጠሪ ማን ነው የሚል መጽሐፍ ላይ እየተተረከ የነበረው ነገር አለ እና እዛ ጋር የተጻፉት ነገሮች more አሁን ካለው ነገር ጋር more modify እንዲያደርገው ያደረገ ነገር ነው የሚታየው። ምክንያቱም አሁን ከ2 ሳምንት በፊት ከተፈጠረው incident በኋላ ያለው ነገር እየከፋ እየከፋ አጋጣሚውን አድርጎ የሆነ ያበጠ ነገር ትንሽ ነገር ሲያገኝ እንደሚፈነዳይ ነገር የተዘጋጀ ነገር ነው የሚመስለው እና በፊት በሀገር ሽማግሌ